የወጣት ሰመረ አረጋይ አጭር የህይወት ታሪክ። ወጣት ሰመረ አረጋይ ከአባቱ አቶ አረጋይ ደስታ ከእናቱ ወይዘሮ ጽላት አጎስ ህዳር 8 ቀን 1983 ዓ.ም በአዲስ አበባ ከተማ ተወለደ። እድሜውም ለትምህርት እንደደረሰ የአንደኛ ደረጃ ትምህርቱን በወይዘሮ ቀለመወርቅ ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን ደግሞ በአየር ጤና ከፍተኛ ሁለተኛ ደረጃና መሰናዶ ትምህርት ቤት ተከታትሏል። ከዛም በአዲስ ኮሌጅ በ construction management በዲፕሎማ ተመርቋል። ሰመረ ሙሉ ልጅነቱን ለጥበብ ሰጥቶ ለሙዚቃ መሳሪያ ባለው ፍቅር ራሱን በብዙ ፈትኗል፣ አስተምሯል። በትዕግስት፣ በጽናት፣ በጠንካራ ስራና ትጋት ገና ከታዳጊነት ለዓላማው በብዙ ማስኗል። በዚህም ምክንያት በ1999 ዓ.ም የህይወት የተቀናጀ የልማት ማህበር የኪነ ጥበብ ቡድን ያዘጋጀውን ስልጠና ለመውሰድ ቡድኑን በመቀላቀል የኪቦርድ የሙዚቃ መሳሪያ እውቀትን ሀ ብሎ ለማወቅና ለመለማመድ ቻለ። ገና በለጋ ዕድሜው ለእረፍትና ለጨዋታ የማይጓጓው ሰሜ በቀሪ ቀናቶቹ ወደ ኮልፌ ቀራኒዮ ክፍለ ከተማ ወጣቶች ማህበር የሙዚቃ ባንድ የመሳሪያ ልምምድ ለማድረግ ተቀላቀለ። በዚህ ባንድ ውስጥም ከ1999 ዓ.ም ጀምሮ እስከ 2004 ዓ.ም ድረስ አገልግሏል። በጥረትና በብቃት ይበልጥ ራሱን እያሳደገ በኪቦርድ የሙዚቃ መሳሪያ ብቁ ሆኖ በመገኘቱ በብዙ ቦታዎች ላይ ተመራጭ ሆኖ ለመስራት የበቃው ሰመረ የኮልፌ ቀራኒዮ ክፍለ ከተማ ባህልና ቱሪዝም የሙዚቃ ባንድ ሲመሰረት ተወዳድሮ የቡድኑ አባል በመሆን በመቀላቀል ለረጅም ዓመታት ባንዱን አገልግሏል። ሰመረ ቀን ቀን በባህልና ቱሪዝም፣ ማታ ደግሞ ከተለያዩ ባንዶች ጋር መስራት ሲጀምር በመጀመሪያ የተቀላቀለው ፊደል ባንድን ነበር። በዚህም ከብዙ ሙያተኞች ጋር እየተዋወቀ ራሱን ይበልጥ እያሳደገና ወዶ የጀመረውን የሙዚቃ መሳሪያዎች ልምምድ በልህቀት እያሳደገ ባህላዊ የሙዚቃ መሳሪያዎችን ጨምሮ የጊታርና ድራም ችሎታዎቹን ከፍ አድርጓል። በዚህም በኦንላይን የሚሰጡ ስልጠናዎችን እያሰሰ በመውሰድ ከብቁ ሙያተኞች ጋር ተዋውቋል። ብቃቱንም ከፍ አድርጓል። ሁሌም ጥረት፣ ሁልጊዜም ትጋት መለያው፣ የቀረበው ሁሉ የሚመሰክርለት ቅንነት ባለቤቱ ሰመረ በቀጣይ የጉራማይሌ ባንድ ሲመሰረት በመቀላቀል በሀገር ውስጥና በውጭ ሀገራት በተለያዩ መድረኮች ከተወዳጅና ታዋቂ ድምፃውያን ጋር በሙዚቃ ኮንሰርቶች ላይ በመሳተፍ አድናቆትን አትርፏል። በሚወደው የኪቦርድ የሙዚቃ መሳሪያም ነገው ይበልጥ ያማረና በብዙ ባለሙያዎች ተስፋ እንዲጣልበት ማድረግ የቻለ ወጣት ሙያተኛ ነው። በቅርቡም በጉራማይሌ ባንድ ተዘጋጅቶ የተጠናቀቀ ሙሉ የሙዚቃ አልበም ላይ የተሳተፈ፣ በአባይ ቲቪ በሚተላለፈው ሰከላ talk show ከጉራማይሌ ባንድ ጋር በመሆን በቋሚነት እየተሳተፈ የነበረ፣ በግሉም የተለያዩ የሙዚቃ ቅንብሮችን እየሰራ ለቲቪ ፕሮግራሙ የላቀ አቅሙን ያሳየ ወጣት ሙያተኛ ነው። ሰመረ ከጉራማይሌ ባንድ ጋር በመሆን በሀገራችን ታዋቂ የምሽት መድረኮች ከታላላቅ አርቲስቶች ጋር እየሰራ የነበረ ሲሆን በኮንሰርት ስራም ከሀገራችን ስመጥርና ተወዳጅ ድምፃውያን ጋር ተሳትፏል። ከነዚህም ውስጥ የተወዳጆቹ ድምፃውያን የድምፃዊ አብዱኪያር ኮንሰርት፣ የአርቲስት ፀሐይ ዮሐንስ ኮንሰርት፣ የእነ አርቲስት ጸጋዬ እሸቱ ኮንሰርት፣ የድምፃዊት ራሄል ጌቱ ኮንሰርት፣ የአርቲስት ማዲንጎ አፈወርቅ ኮንሰርት እና ሌሎችንም ታላላቅ ኮንሰርቶች በብቃት ተወጥቷል። በጥረቱም የራሱን የሙዚቃ ስቱዲዮ በማቋቋም ከተለያዩ አርቲስቶች ጋር ሙዚቃዎችና የተለያዩ መዝሙሮችን ማቀናበር ጀምሮ ነበር። እርሱ በመጣበት መንገድም ለሚተጉ ወጣት ሙያተኞች ምቹ ሁኔታዎችን በመፍጠር በአቅምና በሙያው አግዟል። በተለይም ዱባይና እስራኤልን ጨምሮ በውጭ ሀገራት አርቲስቶች ጋር በጋራ የተሳካ የኮንሰርት ስራዎችን የሰራ ሲሆን በቅርቡም ከዚሁ ጉራማይሌ ባንድ ጋር በ14 ሀገራት የሙዚቃ ኮንሰርት ጉዞ ሊያደርግ በዝግጅት ላይ ነበረ። ሆኖም ይህን ማሳካት ሳይችል ጥቅምት 17 ቀን 2015 ዓ.ም ሌሊት በደረሰበት ድንገተኛ አደጋ ከዚህ ዓለም በሞት ተለይቷል። ሰመረ በሕይወት ዘመኑ በፍቅርና በአብሮነት ከጓደኞቹ ጋር ተዋዶ ብቻ ሳይሆን ተስማምቶና አስማምቶ የኖረ፣ ለሰዎች ችግር ሁልጊዜም ፈጥኖ የሚደርስ ጓደኛ ፈላጊ፣ የጥረት ምሳሌና ምልክት የሆነ ወንድማችን ነበር። እርግጥ ነው በወጣትነት ዘመኑ ከዕድሜው በላይ ጥሯል። በስራው ቤተሰቦቹን አኩርቷል፣ ጓደኞቹን አስመስግኗል። በብዙ ስንጠብቅ ግን ቅን ጓደኛችንን ወንድማችንን ድንገተኛ አደጋ ነጥቆናል። ጓደኞቹ እንዲህ እንላለን፣ የደግነት፣ የጨዋነት፣ ሰው አክባሪነት ምሳሌያችን ነህና ሁሌም ትናፍቀናለህ።
ነፍስህ በሰላም ትረፍ።
ከዚህ በመቀጠል ደግሞ የአበባ ጉንጉን ያመጡ ሰዎችን በቅደም ተከተል ያነቡልናል።
ለወንድማችን ሰመረ አረጋይ የአበባ ጉንጉን ያበረከቱ ከቤተሰቦቹ ሕይወት HIV፣ የአሁኑ ሂዶ፣ ሎሬት ሲስተር ጥበብ አመኮ፣ አዲስ አበባ ወጣቶች ማህበር፣ ኮልፌ ወጣቶች ማህበር፣ የሙያ ባልደረቦቹ፣ ኮልፌ ባህልና ቱሪዝም፣ ጉራማይሌ ባንድ፣ ሳምሶን ጌታነው፣ ዲፕሎማት ባንድ፣ አሜን ፕሮሞሽንና ቤተሰቦች፣ ኢትዮ ሰላም ሰርከስ፣ ምስክር ጌታነው ሚዲያ፣ እፍታ ኢንተርቴንመንት፣ የሙያ አባቱ ሀብቶም የማነ፣ የሙያ አባቱ ብሩክ ወርቁ፣ ድምፃዊ ዳዊት ጽጌ፣ ገዛኸኝ ጫላ። ሰሜ አንተ ቀደምከኝ እንጂ መምጣቴ አይቀርም። ሰሜ በጣም እንወድሃለን።
እሺ፣ አሁንም ተረጋጉ፣ ተረጋጉና ወደ መልእክቱ እንሄዳለን፣ ወደ ትምህርቱ።
እሺ፣ አንዴ የተከበራችሁ አንዴ እስቲ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁላችሁም አባቶች፣ ካህናት፣ በዚህ ሀዘን ውስጣችሁ የደማባችሁ የሰመረ ቤተሰቦች ወይም የወልደ ጊዮርጊስ ገብረ ጊዮርጊስ፣ እንዲሁም በዚህ ሀዘን ላይ የተገኛችሁ እግዚአብሔር በጸጋው የጠበቃችሁ የእግዚአብሔር ቸርነት በቤታችሁ የሞላላችሁ ክርስቲያኖችና ሌሎችም በሙሉ እንደምን ዋላችሁ? እግዚአብሔር አምላካችን በምሕረቱና በቸርነቱ ጠብቆ ለዚህ ዕለትና ለዚህ ሰዓት ሰጥቶ አድርሶን እድሜን በእድሜ ላይ ጨምሮልን የሞተውን ወንድማችንን ደግሞ አዝነን ለመሸኘት እኛም ጻድቃን ስለሆነን በጎች ስለሆነን ሳይሆን የአባትነቱ ፍቅሩ ስለጠበቀን ነውና ክብርና ምስጋና ለአምላካችን ይሁን። እንግዲህ ክርስቲያኖች ወይም ሰዎች ነቢየ እግዚአብሔር ቅዱስ ዳዊት አንተሰ አንተ ክመ ወአመትከኒ ኢየሐልቅ፣ አንተስ አንተ ነህ ዓመትህም አያልቅም ለዘላለም ጸንተህ ትኖራለህ ነው። የሰው ልጅ ወገኖቼ፣ የሰው ልጅ በምድር ላይ የሚታየው ኃይለኛ ነኝ የሚለውም ሀብታም ነኝ የሚለውም በድህነት የሚማረረውም የሚማቅቀውም የሚወጣውም የሚወርደውም እድሜው ያልቃል። እድሜው የማያልቀው እኔና እናንተን ያበጃጀን የፈጠረን አምላካችን እግዚአብሔር ብቻ ነው። ክብርና ምስጋና ለስሙ ይሁን። የኛ እድሜ የማያልቀው ነፍሳችን ከስጋችን ከተለየች በኋላ በእግዚአብሔር መዳፍ ስትሆን ነው። ወገኖቼ ልብ ብላችሁ እንድታዳምጡኝ እፈልጋለሁ። ሰመረ በሕይወት አጋጣሚ የሚወርድና የሚወጣ የሀገሩን ሕዝብ ለማገልገል የሚሮጥ ወጣት ጨቅላ በብዙ መንገድ ሮጦ ሮጦ ያልደከመ ብዙ ፕሮግራም ያለው ነው ይታወቃል። ይህ ማህዘን ውስጣችሁን የጎዳባችሁ በጣም ተስፋ ያስቆረጣችሁ ሰዎች ልትኖሩ ትችላላችሁ። ዛሬ ግን እኔ የምላችሁ ሰመረን ጩኸትና ልቅሶ የሚመልሰው ቢሆን ኖሮ እኔም ልብሴን ጥዬ ከእናንተ ጋር እየየባልኩ፣ ነገር ግን ሰመረ ወደማይቀርበት እድሜው ተቆጥሮ ወደማያልቅበት ሄደዋል ነው እያልኳችሁ ያለሁት። በዚህ በምድር ላይ እድሜ ይቆጠራል። የለበሳችሁት ጨርቅ ያልቃል። ልክ እንደዚሁ እድሜያችንም የሚያልቅ ነው ወገኖቻችን። ስትኖሩ ስትሮጡ በዕለታት አንድ ቀን እድሜያችን አልቆ እድሜ ወደማያልቅበት እንደምንሄድ ልንረዳ ያስፈልጋል። አሁን በሀገራችን በኢትዮጵያ ያለው ማህበረሰብ እድሜው የሚያልቅ መሆኑን አልረዳ ሲል ወደ እንስሳዊ ጠባይ ተቀይሯል ነው። እድሜ እንደሚያልቅ እንደሚሞት የሚረዳ ሰው ጠፋ። ሰው እንደ ሰው ሳይሆን እንደ እንስሳ ሆነ እያልኳችሁ ነው። ይሄ ልጃችን እየሮጠ ያለ ነው። ከዚህ መውጣት መውረድ ሐሰት የሰው ልጅ ያለ በደሉ ከሚገደልበት መከራ ካለበት እውነቱ ከማይነገርበት ከዚህ ጨለማ ዓለም ወደ ብርሃን እንዲመጣ እግዚአብሔር በአጋጣሚ ጠራው። ስለዚህ ሰመረ ዳግም ወደኛ ተመልሶ አይመጣም፣ እኛ ግን ወደሱ እንሄዳለን። ይህንን ልናቅና ልናረጋግጥ ይገባል። ቤተሰቦች ሰመረን ዳግም አታገኙትም፣ በሰማይ ግን አለ። እግዚአብሔር ያዘጋጀለት ጸጋ አለ። ለሚያምኑበት ሁሉ ያዘጋጀላቸው ክብር አለ። ያንን ክብሩን ይወርስ ዘንድ ሞት የሚባለውን ድልድይ ተጠቅሞ ተሻግሮ።